ወደ 9 ለመሄድ ስሞክር አቅሜና የቤት ክራዩ ብዙ ነገር ሳስብ አቅሜ ጋር አያያዝም። ስለዚህ በዚህ ትምህርቴን አቋርጬ።
ከዚህ በፊት እዚህ ተነስቼ አንገረብ ነበር የማስተምረው።
ቢያንስ አንድ ሰው ደርሶ መልስ 6 ሰዓት የሚሄድበት መንገድ አለና በጣም ከባድ ነው።
በደባርቅ ከተማ ቁልጭ ሜዳ አካባቢ ያገኘሁት ወጣት ትምህርት አይሆንም የሚል ያደገበት ማህበረሰብ የሀሳብ ልዩነትን አልፎ የትምህርት ፍላጎቱን ለማሳካት ነበር ትምህርት ቤት የገባው። በነበሩት ጥቂት የትምህርት ቤት ቆይታው ታዲያ በጥሩ ውጤት የታጀበ ነበር፣ ግን አልቀጠለውም። ሌላኛዋ ወጣት ደግሞ ዋግ ኽምራ ፈፋ ድልድይ አካባቢ ነው ያገኘኋት። ወጣቷ በቀይዋ ብዙም ተማሪ ወደ ትምህርት ቤት በማይላክበት ጊዜ ነበር እርሷና ጥቂት ጓደኞቿ ይህን ተጽዕኖ በማለፍ ትምህርት የጀመሩት። የፈራችው አልቀረምና በብዙ የትምህርት እውቀት እኖረዋለሁ ያለችው ነገዋ ግን እስከ ስምንተኛ ክፍል ብቻ ነው የዘለቀው። ከዛም ትምህርቷን አቋርጣ ለባል ተሰጠች። ተመሳሳይ ችግሮችን አልፋ ዩኒቨርሲቲ ገብታ ያጠናቀቀችው ሌላኛዋ ወጣት ደግሞ ጎንደር ነው ያገኘኋት። ያገኘችውን እውቀት በትውልድ መንደሯ ያሉ ታዳጊዎችን ለማስተማር ትልቅ ፍላጎት ነበራትና ይህንኑ ለመተግበር ስትጀምር ግን ሁኔታው ይህን እንድታደርግ አልፈቀደምና ጥቂት ሞክራ ተወችው። የወጠኑትን የመማር ጥማትና ፍላጎት የገታው ብዙ ምክንያቶች ቢኖሩም በመኖሪያቸው አቅራቢያ የትምህርት ቤት አለመኖርና ትምህርት ቤት ወዳለበት ቦታ ለመሄድ ሰዓታት በእግር መጓዝ የብዙዎቹን ታሪክ ያመሳስለዋል።
ከዛ ሄደሽ የቤት ክራይስ ማን ነው የሚከፍል? ራስንስ ማን ነው የሚችለው? እኛ ጋር ቤተሰብ ጋር ሆነሽ አብረሽ ተንበላስሽ ትምህርትሽን ካልጨረሽ እንዴት ነው የሚለውን ነገር ቤተሰብም እንዲያሉ ያው ወደ ባል በመስደድ ትምህርቴን አቋርጫለሁ።
ምክንያቱ የትምህርት ቤት መራቅና በቃ ምሳ እራት ምናምን የሚያቀብል ሳጣ በዛ ምክንያት ቤተሰብም አልነበረኝም፣ እናት አባት፣ በዛ ምክንያት አቋረጥኩት።
ሰው ለማቋረጥ መንገዱ ምክንያት ይሆናል ብዬ አስባለሁ። የመንገድ እርቀቱ ማለት ነው።
ልክ እንደ ቅድመ መደበኛው ልዩ ትኩረት እና ችግር ያለብን በተደራሽነት የሁለተኛ ደረጃ ትምህርት ቤት ነው። የሁለተኛ ደረጃ ትምህርት ቤት በቁጥርም ቢሆን በጣም አነስተኛ፣ አሁን ያለን ወደ 565 ነው የግል ትምህርት ቤቶችን ጨምሮ። አሁን ያለንበት ደረጃ 47% ነው። መካከለኛ ገቢ እንድረስ ብለን እንኳን በደረጃ ያስቀመጥነው 74% መድረስ ነው። ስለዚህ ያለው ልዩነት በጣም ሰፊ ነው። በአንድ በኩል የትምህርት ቤቶች በስፋት በየአካባቢው ባለመሰራታቸው፣ በሌላ በኩል ደግሞ ከታች ጀምሮ ሁሉም ህፃናት የትምህርት እድል ባለማግኘቱ የሚመጣው ወደ ላይ የሚመጣው ተማሪ ቁጥር በማነሱ ይሄ 47% ላይ እንገኛለን ማለት ይሄ ዝቅተኛ አፈጻጸም ነው።
የእነዚህ ወጣቶች የመማር ፍላጎት በአቅራቢያቸው ትምህርት ቤት ባለመኖሩ ብቻ አልተሳካም። ይህ በእነሱ የደረሰው ችግር ደግሞ አሁን ባለው ትውልድም እንዳይደገም ስጋት አላቸው። ይህን ስጋት ለመቅረፍና አጠቃላይ በመላ ሀገሪቱ ያለውን የሁለተኛ ደረጃ ትምህርት ቤቶችን እጥረት ለመቅረፍ የቀዳማዊት እመቤት ጽሕፈት ቤት በሁሉም ክልሎች 20 የሁለተኛ ደረጃ ትምህርት ቤቶችን በማስገንባት ላይ ነው የሚገኘው።
አንደኛ ደረጃ ይማሩና ሁለተኛ ደረጃ የሚማሩበት ትምህርት ቤት የሌላቸው ሩቅ የሆኑ አካባቢዎች ላይ 20 ሳይቶች ተመርጠው ነው እየሰራን ያለ ነው በጥናት።
ስለዚህ ይሄ በጣም ትልቅ ፕሮጀክት ለችግራችን የደረሰ እና ለክልላችን ህብረተሰብ ትልቅ ጥቅም ያለው በመሆኑ በእውነት በእኛ በኩል ትልቅ ምስጋናና ክብር አለን ለፕሮጀክቱ ማለት ነው።
የቀዳማዊት እመቤት ጽሕፈት ቤት ታዲያ በአማራ ክልል ሁለት የሁለተኛ ደረጃ ትምህርት ቤቶችን እያስገነባ ሲሆን ሁለት ደግሞ በቀጣይ ሊገነቡ የታቀዱ ናቸው። ግንባታቸው የተጀመረው ለ2012 የትምህርት ዘመን ስራ እንደሚጀምሩም ይጠበቃል። ወጣት በላይነሽ በ20 ሚሊዮን ብር እየተገነባ ያለውና አሁን ላይ ግንባታው ከ75% በላይ የደረሰው የሎዛ ማርያም ሁለተኛ ደረጃ ትምህርት ቤት የቤተሰቦቿ በነበረ የእርሻ መሬት ላይ ነው እየተገነባ የሚገኘው። ትምህርት ቤቱ ሲጠናቀቅ ይዞት የሚመጣውን ሲሳይ ስትገልጸው በደስታ ነው።
እኔ ያላገኘሁትን እድል በጣም የኔ እህቶች የኔ ወንድሞች አሁን ማግኘታቸው በጣም ደስ ይላል። እኔ ልጆችም እየደረሰ ነውና በጣም ደስ ይላልና እኔ እንደዚህ አልጠበቅኩትም። ከዚህ ላይ መጥቶ ትምህርት ቤት ይከፈታል የሚል እንትኑም አልነበረኝም።
ትምህርት ቤቱ ያልቃል። አሁን የጎንደሩ ከ75% በላይ ሂደዋል። ለሚቀጥለው ዓመት ትምህርት ይጀምራሉ። አሁን ደግሞ ጥሩ ኮንትራክተር ካገኘን በሚቀጥለው ዓመት ለመጀመር ግማሹ ላይ እንኳን መጀመር እንድትችሉ ለመፍጠን እንሞክራለን።
ያለን ተስፋ ትልቅ ነገር ነው የሚሆነውና በዚሁ ገብቼ እኔም እያገለገልኩኝ እህቶችንም ወንድሞችንም በማስተባበር አስተምራለሁ የሚለው ተስፋ ትልቅ እንትን የጫረብኝና ደስ ይላል።
ግንባታ ላይ የሚገኙ ሁሉም ትምህርት ቤቶች በጥቂት ወራት እንዲጠናቀቁ ሰፊ ስራ እየተሰራ ነው። ከዚህ ውጪ በቀጣይ ሊሰሩ የታቀዱ አዳዲስ ትምህርት ቤቶች በደባርቅ ብርሃን ትምህርት ቤት፣ በዋግኽምራ ደግሞ ፈፋ ድልድይ አካባቢዎች የመሰረተ ድንጋይ ተቀምጧል። ይህ ደግሞ ታዳጊዎችን ተስፋ አሰንቋል።
ያው የኔ እህቶች ታናሾችም ከዚሁም ጨርሰን ያው ወደ ክፍል ደረጃ እናልፋለን ማለት ነው እና በጣም ደስታዬን ራሱ መግለጽ ያቅተኛል ብዙ ጊዜ።
ቶሎ እንዲያልቅ እፈልጋለሁኝ።
ተምሬ ስራ እንትን ለማድረግ አገሬ ለማገልገል በጣም ተጋለሁ።
በአካባቢዋ ትምህርት ቤት ባለመኖሩ ትምህርቷን ያቋረጠችው ምርቴ በመንደሯ ሊጀመር ያለው የትምህርት ቤት ግንባታ በጉጉት ነው የምትጠብቀው። ትምህርት ቤቱ ሲጠናቀቅም ልጇን ለማስተማርና እርሷም ካቋረጠችበት ለመቀጠል እቅድ አላት።
ያው በጣም ትልቅ ደስታ ነው የታየኝ። ምክንያቱም ያቋረጥኩን ትምህርቴን ለወደፊት ታሪኬና የህይወት ታሪኬን ለማስረዘም በጣም ደስ ብሎኛል። ስለዚህ
እንዲያውም ጥሩ ውጤት ስለነበረኝም ጥሩ ውጤት አምጥቼ ለመማርና እፈልጋለሁ።
ግን አሁን ካቋረጥኩበት ትምህርት መቀጠል እፈልጋለሁ።
ፈጥኖ የትምህርት ቤት ተገንብቶ ተማሪዎች ወይም ለተማሪዎች ተግባር ላይ ተሎ ቢውል የሚል ነው ያለኝ።
ትምህርት ስትማሩ ሌላ ነገር ማሰብ እንችላለን። ትምህርት እየተማራችሁ ሌላ ነገር መስራት እንችላለን። ይሄን ትምህርት ቤት እንዲጨረስ ከጎና ሆናችሁ እንድታግዙ በጣም አደራ ማለት እወዳለሁ።
አሁን ይሄ እንደምታዩት ይሄ በጣም ከሚደርሱት መካከል አንዱ ነው፣ ሎዛ ማርያም። ሁለተኛው ደግሞ ሊበን ጭቋላ ደብረ ዘይት አካባቢ የተሰራ ነው። ሶስተኛው ጉጂ የሚገኝ ነው። አራተኛው ውጫሌ የሚባል ቦታ ከአዲስ አበባ 40 50 ኪሎ ሜትር አካባቢ የሚገኝ ነው። እሱ አልተጀመረም አሁን ግን በፍጥነት እንደርሳለን ብለን ነው ተስፋ የምናደርገው። አራተኛው ትምህርት ቤት እሱ ነው። በእርግጠኝነት ትምህርት ይጀምራሉ ብለን ተስፋ እናደርጋለን።